የውጭ ጉዳይ ሚኒስቴር በየመን በደረሰው የጀልባ መስጠም አደጋ በኢትዮጵያውያን ዜጎች ላይ በደረሰው የሞት አደጋ የተሰማውን ጥልቅ ሐዘን ባወጣው መግለጫ አስታውቋል። የደረሰውን አደጋ ከሚመለከታቸው አካላት ጋር በመሆን እያጣራ እንደሚገኝ የገለጸው ሚኒስትሩ፣ በደረሰው የጀልባ መስጠም አደጋ ለህልፈት ለተዳረጉ ኢትዮጵያውያን ዜጎች ቤተሰቦችም መጽናናትን ተመኝተዋል። ሚኒስትሩ አክሎም ዜጎች በህጋዊ መንገድ ብቻ የውጭ ሀገራት የስራ ስምሪት ተጠቃሚ እንዲሆኑና ከህገወጥ የሰዎች አዘዋዋሪዎች ራሳቸውን እንዲቆጥቡ አሳስበዋል። የተባበሩት መንግስታት የስደተኞች ድርጅት አይኦኤም ኢትዮጵያውያን ስደተኞችን የጫነች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ኢትዮጵያውያን ሕይወት ማለፉን ማስታወቁ ይታወሳል። እሁድ ማለዳ ላይ ከሰጠመችው ጀልባ የነበሩ ተሳፋሪዎች በሙሉ የኢትዮጵያ ዜጎች እንደነበሩ የተገለጸ ሲሆን፣ በየመን አቢያን ግዛት የባህር ዳርቻ ላይ በደርዘን የሚቆጠሩ አስክሬኖች መገኘቱ ተገልጿል። የኢትዮጵያ አየር መንገድ በቅርቡ በትግራይ ለሚከበረው አሸንዳ በዓል ላይ ለሚታደሙ እንግዶች የ20% ቅናሽ ለማድረግ መስማማቱን የትግራይ ባህልና ቱሪዝም ቢሮ አስታውቋል። የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ የፌዴራልና የክልሎች ባለስልጣናት እንዲሁም የውጭ ዜጎች በበዓሉ ላይ መገኘት እንዲችሉ መንግስት ሁኔታዎችን እንዲያመቻች እንደጠየቁ በቅርቡ ተዘግቦ ነበር። የአፍሪካ ህብረት ኮሚሽን ሊቀመንበር ሞሐመድ የሱፍ ግርማ አመንቴን በጄኔቫ የተባበሩት መንግስታት ድርጅትና የዓለም ንግድ ድርጅት የአፍሪካ ህብረት ቋሚ መልእክተኛ አድርገው መሾማቸውን ውጭ ጉዳይ ሚኒስቴር ባወጣው አጭር መግለጫ አስታውቋል። ግርማ አመንቴ ላለፉት 2 ዓመታት የግብርና ሚኒስተር ሆነው ያገለገሉ ሲሆን፣ ጠቅላይ ሚኒስትር አብይ በግርማ ምትክ አዲሱ አረጋን ባለፈው ሳምንት የግብርና ሚኒስተር አድርገው መሾማቸው ይታወሳል። የቀድሞ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጄኔራል ጻድቃን ገብረ ትንሳኤ እሳቸውና ጀነራል ተክላይ አሸብር ከስምረት ፓርቲ፣ ከትግራይ ነጻነት ፓርቲ፣ ከባይቶናና ከአረና ፓርቲ ጋር የህወሓትን የበላይነት ለማስወገድ የትግራይ የለውጥ ንቅናቄ የተሰኘ ስብስብ መመስረታቸውን እንደገለጹ የትግራይ ዜና ምንጮች ዘግበዋል። የንቅናቄው ዓላማ በህዝባዊ እምቢተኝነት በትግራይ የህወሓት የበላይነት እንዲያከትም መታገል እንደሆነ ጀነራል ጻድቃን የትግራይ ብሮድካስቲንግ አገልግሎት ከተሰኘ የበይነ መረብ ጣቢያ ጋር ባደረጉት ቆይታ ተናግረዋል ተብለዋል። ጀነራል ጻድቃን የትግራይ ህዝብና የክልሉ ጸጥታ ኃይል የህወሓትን የበላይነት በእምቢተኝነት እንዲታገሉትም በዚሁ ቃለ ምልልስ ላይ ጥሪ ማድረጋቸውን ዘገባው ጠቅሷል። የትግራይ ጊዜያዊ አስተዳደር ከፋይናንስ ቢሮ የባንክ አካውንት የተገኘውን 500 ሚሊዮን ብር ለመምህራን ውዝፍ ደሞዝ እንዲከፈል የክልሉ ጠቅላይ ፍርድ ቤት ያስተላለፈውን ውሳኔ አግዷል። ጊዜያዊ አስተዳደሩ ክፍያውን ያገደው የፍርድ ቤቱን የውሳኔ አፈጻጸም የሚያስቀር አዲስ ደንብ በማውጣት መሆኑን የክልሉ መምህራን ማህበር አስታውቀዋል። የክልሉ ጠቅላይ ፍርድ ቤት ቀደም ሲል እንዲታገድ ካዘዘው የፋይናንስ ቢሮ አካውንት የተገኘውን ገንዘብ ለመምህራኑ የ17 ወር ደሞዝ እንዲከፈል ውሳኔ አሳልፎ ነበር። የትግራይ ጸጥታ ቢሮ በትግራይና አፋር ክልሎች አዋሳኝ ድንበሮች አካባቢ የሚንቀሳቀሰው ታጣቂ ኃይል ከስምረት ፓርቲ አመራር ያገኛል በማለት ወንጅሏል። ቢሮ የዚህ ቡድን ታጣቂዎች ምላዛት በተባለ ቦታ ላይ በትግራይ ታጣቂዎች ላይ ረቡዕ ዕለት በፈጸመው የሽብር ጥቃት አንድ የክልሉ ታጣቂ ኃይል አባል ተገድሏል ብለዋል። ቢሮ ቡድኑ በውጭ ኃይሎች የገንዘብ ድጋፍ ይደረግለታል ያለ ሲሆን፣ ድጋፍ ያደርጋሉ ያላቸውን የውጭ አካላት ግን በስም አልጠቀሰም። ቢሮ የአፋር ክልላዊ መንግስት የትግራይና አፋር ህዝቦችን ግንኙነት ከሚጎዳና ያልተፈለገ ውጥረት ከሚፈጠር ድርጊት እንዲቆጠብ ጠይቋል። የስምረት ፓርቲ ከፍተኛ አመራር ጌታቸው ረዳ በበኩላቸው ስምረት ታጣቂ ኃይልም ሆነ ገንዘብ የለውም በማለት ክሱን አስተባብለዋል። ጌታቸው ይልቁንም የክልሉ ጸጥታ ቢሮ የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት ወንጅለዋል። የሶማሌላንዱ ፕሬዝዳንት አብዲራህማን አብዱላሂ በርበራ ወደብ ላይ የአሜሪካን የጦር ሰፈር በማስተናገድና አሜሪካ ስትራቴጂካዊ ማዕድናትን ከሶማሌላንድ እንድታገኝ በመፍቀድ በምላሹ አሜሪካ ለሶማሌላንድ የአገርነት እውቅና እንድትሰጥ ለማድረግ መዘጋጀታቸውን እንደገለጹ ብሉምበርግ ዘግበዋል። አሜሪካ በርበራ ወደብ ላይ የጦር ሰፈር ማቋቋም ከፈለገች በእኛ በኩል ዝግጁ ነን በማለት ፕሬዝዳንቱ መናገራቸውን ዘገባው ጠቅሷል። ሆኖም ሶማሌላንድ ከአሜሪካ ጋር ለምትመሰርተው ግንኙነት የአገርነት እውቅናን በቅድመ ሁኔታነት እንደማታስቀምጠው ፕሬዝዳንቱ ጠቁመዋል ተብሏል። የኤርትራ ማስታወቂያ ሚኒስትር ፕሬዝዳንት ትራምፕ ለፕሬዝዳንት ኢሳይያስ ረቡዕ ዕለት ደብዳቤ መላካቸውን አስታውቋል። ሚኒስትሩ ፕሬዝዳንት ትራምፕ የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር በዓለም ዙሪያ ያደረሳቸውን ጉዳቶች እንደሚቀለብሱ መግለጻቸውን ጠቅሷል። ፕሬዝዳንት ትራምፕ በአሜሪካና ኤርትራ መካከል በመከባበርና በመተማመን ላይ የተመሰረተ ፍሬያማና በአፍሪካ ቀንድ ቀጠናና በቀይ ባህር አካባቢ ሰላምና ብልጽግና ሊያሰፍኑ በሚችሉ እድሎች ዙሪያ እንደገና ግንኙነት ለመመስረት አስተዳደራቸው ዝግጁ መሆኑን ገልጸዋል ተብሏል። የአሜሪካ ኮንግረስ አሜሪካ ከሶማሌላንድ ራስ ገዝ ጋር ያላትን ግንኙነት ለመገምገም በ2026 የበጀት ሰነዱ ላይ እቅድ ይዟል።
ኮንግረሱ አሜሪካና ሶማሌላንድ በተለይ በጸጥታ፣ ዲፕሎማሲ፣ ንግድና ልማት መስኮች ሊመሰርቱ በሚችሏቸው ትብብሮች ዙሪያ የአሜሪካ ውጭ ጉዳይ ሚኒስትር በ120 ቀናት ውስጥ ሪፖርት እንዲያቀርቡለትም አዘዋል። ኮንግረሱ ትዕዛዙን የሰጠው የሶማሌላንዱ ፕሬዚዳንት አብዲራህማን አብዱላሂ በአሜሪካ ይፋዊ የስራ ጉብኝት ለማድረግ በሚዘጋጁበት ዋዜማ ላይ ነው። ኮንግረሱ ከ5 ዓመት በፊትም አሜሪካ ከሶማሌላንድ ጋር ልትመሰርታቸው በምትችላቸው ትብብሮች ዙሪያ ጥናት ተደርጎ ሪፖርት እንዲቀርብለት የሚያዝ ሕግ አጽድቆ እንደነበር አይዘነጋም። ከዋዜማ ነው።